መልእክተ ቲዩብ።
ሀገራችን ኢትዮጵያ የብዙ ባህሎች፣ ሙዚቃዎች፣ የሙዚቃ ስልቶች፣ ቋንቋዎች፣ ታሪኮች የታደለች ናት።
ስለ ወላይታ ሶዶ ንገረኝ። አሁን ወላይታ ሶዶ መጥቼ ምን ምን ቦታዎችን ልታስጎበኘኝ ትችላለህ አንተ?
ቡንጋ አለ፣ ሳሚጎ አለ እና ወደ ሙዚቃው ደግሞ ሲመጣ ከሙዙ ካሳ ትልቁን ድርሻ ይወስዳል።
አሁን ብዙ ሙዚቃዎች አሉ ከዚህ ከወላይታ ወጥተው በጣም አሪፍ የሆኑና የተወደዱ። እስኪ ምንድን ነው ብለህ ታስባለህ ምክንያታቸው?
ሀያ ወላሎሞ ሀያ ጋቼ ወላሎሞ ሀያ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? ያለነው በወላይታ ሶዶ ከተማ ነው። እንደምትመለከቱኝ እኔም እንግዲህ የወላይታ ሶዶን አለባበስ ለማንጸባረቅ ሙከራ ላይ ነኝ። እዚህ ደርሰን ስንመለስም እንግዲህ ስለ ወላይታ ሶዶ ሳናውቅማ አንመለስም ብለን ባህሉን ከሚያውቁት ከፍቄና ከቡንጊ ጋር ቆይታ እናደርጋለን። ስለ ወላይታ ሶዶ እናንተም በትንሹ ታውቃላችሁ ብለን እንገምታለን። የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። ይህንን ዝግጅት ለእናንተ የማደርስላችሁ የምስራች ተረክበ ነኝ። አብራችሁን ሁኑ። ፈቃደኛ ስለሆናችሁ ከልብ እናመሰግናለን እንግዶቼ።
እኛም እድሉን ስላገኘን እጅግ ደስ ብሎናል። Thank you።
እሺ ቡንጊ፣ እስኪ ራስህን አስተዋውቅልኝ ለተመልካቾቻችን።
ባጭሩ ቡንጌ ቡሩንጄ ቡናሮ እባላለሁ። 3B B cubed ምናምን ማለት ትችላለሽ። ተወልጄ ያደግኩት እዚህ አካባቢ ነው፣ ቦዲቲ። አዎ። እና አሁን በስራም በተለያየ ነገር ያለነው እዚህ ነው። ከ art ኡ አካባቢም አለን፣ ከኪነ ጥበቡ አካባቢ ግጥም፣ ዜማ፣ ድምፅ አካባቢም አለን። በሌላም ዘርፍ ደግሞ እንሰራለን።
እሺ፣ እኔ ፍቃዱ ማንዛ እባላለሁ። በአጭሩ ሙዚቀኛ ነኝ።
እስኪ ስለ ወላይታ ሶዶ ንገረኝ። አሁን ወላይታ ሶዶ መጥቼ ምን ምን ቦታዎችን ልታስጎበኘኝ ትችላለህ አንተ?
ብዙ ቦታዎች አሉ ወላይታ ሶዶ መጥተሽ የምትጎበኛቸው። ሀይቅ አለ፣ አባያ ሀይቅ አለ፣ ሞቼና ቦራጎ ዋሻ የሚባል ዋሻ አለ። በጣም የሚገርም ዋሻ አለ። ዳሞታ ተራራ አለ።
ስለ ዳሞታ ብዙ ይወራልና እስኪ ምንድነው ዳሞታ ልዩ የሚያደርገው? ብዙ ድርጅቶችን በዳሞታ ስም የተከፈተ ያለውና እስኪ ስለ ዳሞታ ተራራ ንገረኝ።
ስለ ዳሞታ በጣም ያው ታሪኩ ረዘም ያለ ነገር ነው፣ ግን በአጭሩ ስገልጽልሽ ብዙ ነገስታት የወላይታ ንጉሶች የነገሱበት የመናገሻ ስፍራቸው ወይንም በቤተ መንግስት ያለበት እንትን ነው ማለት የመናገሻ ስፍራቸው ነው።
የነገስታት ቦታ ነው ማለት ነው። እስኪ የወላይታ ጥበብ ከሌላው በምን ይለያል ብለህ ታስባለህ? አሁን ብዙ ሙዚቃዎች አሉ ከዚህ ከወላይታ ወጥተው በጣም አሪፍ የሆኑና የተወደዱ። እስኪ ምንድን ነው ብለህ ታስባለህ ምክንያታቸው?
ከዚህ በፊት ፍቄ ቅድም ካስቀመጣቸው ነገሮች ላይ ትንሽ ጣል ጨመር አድርጌ ልለፍ። የሚጎበኙ ቦታዎች ፍቄ ብዙን ጠቅሷቸዋል። ዳሞታ ተራራ አለ። እሱ እንዳለው ዳሞታ ተራራ by the way በወላይታ ውስጥ በጣም ትልቁ ተራራ አይደለም። Even በከፍታ አራተኛ ደረጃ አካባቢ ላይ ያለ ተራራ።
ሌሎች አሉ።
አሉ ሌሎች አንድ ሁለት ሶስት አሉ። ልዩ የሚያደርገው ምንድነው? ማዕከል መሀል ላይ ነው ያለው፣ እምብርት ላይ።
ስማቸው ሌሎቹ ተራሮች?
ሌሎቹ ሁለቱ ተራራዎች ኪንዶ ወደሚባል ሀገር ነው ያሉት። ወደዚህ ነው፣ ወደ ግልገል ግቤ 3 ግድቡ ያለበት ጋር እሱ ጋር ነው። ኪንዶ ውስጥ ናቸው ሁለቱ ተራራዎች፣ አንደኛና ሁለተኛ። ሶስተኛው ደግሞ ወደዚህ ወደ ሐዋሳ መውጫ ጋር ዱጉና ላይ ያለ የዱጉና ተራራ ነው። እሱ አራተኛ ነው። ነገር ግን ገናና ያደረገው ምንድነው? አንደኛ ማዕከል መሆኑ ነው። መሀል ላይ ነው ያለው። ሁለተኛ እሱ እንዳለው የብዙ ነገስታት እንግዲህ ወላይታ ላይ ወደ 50 የሚደርሱ ነገስታት ነግሰዋል በሶስት ስርወ መንግስታት። ስለዚህ ከነዚህ የአብዛኛዎቹ ነገስታት ቤተ መንግስታቸው ዘውድ የጫኑባት ቦታ ዳሞታ ላይ ነው ያለው። ሌሎችም ዋሻዎች አሉ። ቅድም እሱ የጠቀሰው ሞቼና ቦራጎ ዋሻ እዚህ ዳሞታ ጋር ነው ያለው።
አሩጃ ጎንጎሎ የሚባለው በዛኛው በቦዲቲ በኩል ደግሞ ሌላ ታሪካዊ ዋሻዎች አሉ። እንደምታዩ ደግሞ ለምለም ነው። ዳሞታ evergreen ነው። አመቱን ሙሉ ወይ በጋ ክረምት የሚባል ነገር ለም ነው። ብዙ ታቦታት አሉ። አናቱ ላይ ስላሴ ታቦት አለ። ሌሎችም በዛ በኩል ደግሞ የዳልቦ ገብርኤል ታቦት አለ። የመሳሰሉት ነገሮች ይህን ተራራ ልዩ ያደርገዋል ዳሞታ። ስለዚህ ነው ስሙ ብዙ ጊዜ የሚገን ነው። ሁለተኛ የሚጎበኙ ቦታዎች እሱ ብሏል። ዳሞታ አንዱ ነው። ሰው ሰራሽ ሐይቅ አለ። ግልገል ግቤ 3 የኦሞ ሐይቅ አለ። እሱ በዘመናዊ ጀልባዎች ከላይ እስከ ታች ይጎበኛል። አባያ ሐይቅ አለ እዚህ ጋር፣ ዳሞታ ተራራ አለ። አጆራ ፏፏቴ፣ መንትያ ፏፏቴ ወደዚህ ሰሜን በኩል አለ። ተፈጥሮ እንግዲህ እንደምታዩ ለምለም ነው። ይሄ ጠቅላላው አዎ፣ ባህሉ ይጎበኛል። ህዝቡ እንትኑ ይጎበኛል። Social ማህበራዊ ህይወቱ ይጎበኛል። የስራ ዘርፎች ይጎበኛሉ። እንደ ቅድም እንዳልሽው ጭፈራው፣ ጨዋታው፣ ዘፈኑ በራሱ ይጎበኛል። የሙዚቃ መሳሪያዎች ይጎበኛሉ። ስለዚህ በርካታ ቦታዎችን መጎብኘት ይቻላል። የሚበሉ የሚጠጡ ነገሮችን ደግሞ አይተሻል፣ ቀምሰሻል። አንቺም ሰው አንዴ ከቀመሰ ይመላለሳል። መቼም አንቺም ከዚህ በኋላ ስለዚህ ያን ያው ይሄ ሁሉ የሚታይ የሚጎበኝ ነው። ሙዚቃውን የዚህ አካባቢ የወላይትኛ ሙዚቃ ለየት የሚያደርገው ምንድን ነው ላልሽኝ፣ እንግዲህ ሀገራችን ኢትዮጵያ የብዙ ባህሎች፣ ሙዚቃዎች፣ የሙዚቃ ስልቶች፣ ቋንቋዎች፣ ታሪኮች የታደለች ናት። በርካታ አካባቢዎች አሉ፣ በርካታ ባህሎች፣ ሙዚቃዎች አሉ። ይሄ ከኢትዮጵያ የሙዚቃ እሴት አንዱ ነው። ምንድነው የራሱ ምቱ፣ አሁን የምታስበው ምቱ እና አዝያዜሙ የምቱ አካሄድ more ወደ አፍሪካ፣ Western Africa አካባቢ የሚሄድ፣ ወደ ላቲን እና ወደ Western የሙዚቃ ስልተ ምት ጋር ስለሚገባ ነው። ምክንያቱም free ነው። የትኛውም የ West Africa፣ የላቲን፣ የ Western ሙዚቃዎች ጋር ብትወስጂው ድክክ ነው የሚለው፣ ያው ነው። Rhythm ኦቹም የራቁ አይደሉም። ስለዚህ ምናልባት እንግዲህ የ Western ሙዚቃ፣ የላቲን፣ የአፍሪካ ሙዚቃ ምን ያክል ተጽዕኖ እንዳለ ዓለም ላይ እንዳለው እናውቃለን። ምኑም አይደለም፣ invest አድርጎ አይደለም እኮ፣ የተሻለ outlay ይሄ ገንዘብ አውጥቶ አድማጩን ምናምን ብለሽ አይደለም፣ ሰብከሽ አይደለም። ሙዚቃው በራሱ እንትን ሲል ለጆሮ ቅርብ የመሆን ነገር፣ ይሄ ከልብ ምትሽ ጋር፣ ከአካሄድሽ ጋር፣ ከእንቅስቃሴሽ ጋር፣ አሁን ወላይትኛ ዳንስ ልክ ስራ ሲሰሪ እንዴት ነው ተፍ ተፍ ምናምን የሚንቀሳቀስ አይደለ? ከዛ ጋር የተሳሰረ ነው። በቃ ስራ ጨፈራው ከስራ፣ ከእንቅስቃሴ፣ ከመሄድ፣ ከመሮጥ፣ ከመዝለል፣ ቁጭ ከማለት፣ ቁጭ ከመሄድ፣ ከመምጣት፣ ከምናምን ጋር ከእንቅስቃሴ ጋር የተቆራኘ ነው። ጭፈራው በራሱ አይገደብም። እየሄድሽ ጨፍረሽ ዘለሽ ወደ ኋላ ብለሽ ወደፊት ተወርውረሽ እዛ ጋር ደርሰሽ ቁጭ ብድግ ዘለሽ በምናምን ነው። All እንትን ነው። ስለዚህ የስራ እንቅስቃሴ የምን እንቅስቃሴ ከህይወታችን ጋር የተቆራኘ ነው ጭፈራው። ሙዚቃው ስልተምቱ ደግሞ more አደጉ ተጽዕኖ ፈጣሪ ናቸው ወደምንላቸው ወደ Western Africa ወደ ምናምን ጋር አንድ ስለሆነ እንትኑ ወደዛ ስለሆነ ምን እንደዛ አይነት ነገር በተፈጥሮ በራሱ ጊዜ እንግዲህ ይሄ ምን ያክል አሁን እንግዲህ ይሄን ስናይ ምንድነው ኢትዮጵያ ከኢትዮጵያ የሰው ዘር መገኛ ብቻ የምንለው አይደለም እኮ፣ ሌላ ለምንለው አይደለም።
ዓለም አቀፍነት
ሙዚቃውም ራሱ ከዚህ አሁን ለምሳሌ ጫቸዘያ የሚባል ረጅም መሳሪያ አለ። ሳክስፎን የምንለው መሳሪያ direct copy አለ። ጫቸዘያ ሳክስፎንና የሳክስፎን ዝርያዎች ከዛ የተቀዱ ናቸው። Flute ከዋሽንት የተቀዳ ነገር ነው። ምክንያቱም ሁሉም ነገር ከኛ ነው የሄደው መጀመሪያ ሰውም ራሱ ማለት ነው። ስለዚህ ለ West Africa ም ለላቲንም ለሌላ ለ Western countries ም ይሄን style ይሄን ሙዚቃ የሰጠነው እኛ ኢትዮጵያውያን ነን። የኢትዮጵያ አሁንም ምንጭ ነን። የሙዚቃው ምንጭም ኢትዮጵያ እኛ ነን እንደማለት ነው። ከዚሁ ነው የሄደው። እንግዲህ የሰው ዘር መገኛ መሆኗ የተረጋገጠው እዚህ እስከሆነ ሁሉም ከኛ እየሰፋ ነው የሄደው። ሙዚቃውም ቢሆን ከዚህ ነው የሄደው ማለት ነው። ስለዚህ ከዛ መጣ ማለት ሳይሆን ለዓለም አበርክተናል። Even የወላይትኛ ሙዚቃ ስልተ ምቱን፣ ጭፈራውን፣ style ኡን፣ free እንትኑን ለዓለም አበርክተናል ኢትዮጵያውያን።
እንደው በወላይትኛ ሙዚቃ ላይ በጣም ጉልህ አስተዋጽኦ አላቸው የምትላቸውንና የምትወዳቸውን እስኪ ሙዚቀኞች ወላይታ ስራ ላይ አሪፍ ነገር እያበረከቱ ነው የምትላቸውን ለተመልካቾቻችን።
በመጀመሪያ ደረጃ ከማንም ቀደም የሚል ድርሻ የሚወስድ አርቲስት አለ፣ ኮይሻ ሴታ ይባላል። በቅርቡ ነው ያረፈው እና የመጀመሪያ የወላይትኛ አልበም ያሳተመው እሱ ነው። እና
ትንሽ አስታውሰን ለተመልካቾቻችን የተወሰነ ነገር የትኛው ሙዚቃ እንደሆነ።
አኔ ጃናው ጃናው አኔ ጃናው ጃናው ቁጥር ማታማና አኔ ጃናው ጃናው አኔ ጃናው ጃናው አኔ ጃናው ጃናው ጉትሮ ማታማና ማታራ ገልዳ ሾሻ አርገሲ አሳቢታ አባቢኑሶ አዋ ምናምን እያለ ንባቲያን ቤትያ ሰሮታ ሚንቲ ዲሆይካና ሰሮታ ድጊያ ሞርከታ ውርሲሪ ጎደና የሚል ዜማ የሚታወቁ እንትኖች አሉ። እና እሱ ነው የመጀመሪያ እንትን የሚለው። ቀጥሎ በ order ነው የሚመጣልሽ እና መርክነሽ ኡልጋዶ አለ። መርክነሽ ኡልጋዶ።
የተወሰነ።
ላሎጋ ወላሊላሎ ላሎጋ ወላሊላሎ ላሎጋ ኤያምቡሌዮ ኤኮላ ኡባይ ካሴስ ላሎጋ ወላሊላሎ ላሎጋ ወላሊላሎ ላሎጋ ኤያምቡሌዮ ኤኮላ ኡባይ ካሴስ ዳርኮ ሞካ ዳንቀላዳን ሱልቅ ሱልቆ አይፊያን በኢን ማራ ምናምን እያለ ይላል። መርኬኔ ፊሻሌ ሚልካኖ አለ። ፊሻሌ ሚልካኖ ማለት ያው በወላይትኛ ወደ እስከ 8 አልበም ያሳተመ ሰው ነው። እስካሁን የጠራሁልሽ ድምፃውያኖች ነው የጠራሁልሽ። ፊሻሌ ሶንደ ፍሪ ሶንደ ፍሪቶ ሰጋዳን ሶንደ አቼቃሌ ቼቃሌ ኮ ሰጋዳን ቼቃ ላ ሶንደ ፍሪ ሶንደ ፍሪቶ ሰጋዳን አለ። በላይ ጎልዳ የሚባል አለ። በላይ ጎልዳ አለ። ደግሞ ቀጣዩን ድርሻ አሁን ዘመናዊ ወደ ሙዚቃውን አዘምኗል ከሚባሉ ድምፃውያኖች መካከል ደግሞ ቡንጌ ነው አንደኛው። ቡንጌ አለ፣ ሳሚጎ አለ እና ወደ ሙዚቃው ደግሞ ሲመጣ ከሙዙ ካሳ ትልቁን ድርሻ ይወስዳል። ስማገኘው ሳሙኤል አለ፣ ጊልዶ አለ ምናምን እንደዛ ናቸው፣ ብዙ አሉ።
አሁን በወላይትኛ ሙዚቃ እንትን ውስጥ እኔ ሶስት ዘመን በሶስት ዘመን ከፍላለሁ። መጀመሪያ ወላይትኛ ዘፈን ወደ ሚዲያ ያልደረሰበት ዘመን ነበር። ወደ ሚዲያ ምንም በሬዲዮ በቴሌቪዥን እንደዚህ ምናምን ያልነበረበት ዘመን፣ ሙዚቃው እያለ አዎ፣ ግን ያልታየ ማንም ይዞ በራሱ አለ፣ ግን በኢትዮጵያ ደረጃ በሌላም በዓለም ደረጃ ያልታየበት ዘመን አለ፣ የቀደመ ዘመን። ከዛ በኋላ አሁን ፍቄ የመጀመሪያ ኮይሻን አምጥቶ ትክክል ነው። ከኮይሻ በፊትም ደግሞ አንዳንድ ሌሎች አርቲስቶች አሉ። በቲያትር ቤቶች፣ በሀገር ፍቅር ቲያትር፣ ብሔራዊ ቲያትር ላይ የጀማመሩ የሞከሩ አሉ። እንደነ ጥራልኝ ካሳላሮ አለ። ከዛ ካሳላሮ በኢትዮጵያ ደረጃ ሌሎች አሉ። በፊት ሙላቱ አስታጥቄ የሰራቸው አሉ። ቴዎድሮስ ታደሰ even በራሱ ቴዎድሮስ ታደሰ አያ ሀያ ሎሜ ሀያ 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 ሎሜ ሀያ ሀያ ወላ ሎሞ ሀያ ጋቼ ወላ ሎሞ ሀያ የሚለው አለ።
አራት አቋርጦ ቀጥል።
ቆይ ችግር የለም እመጣልሻለሁ።